የብሔሮች ብሔረሰቦችና ሕዝቦች ቀን በዓል አንዱ አካል የሆነው የደቡብ ኢትዮጵያ ቀን ማብሰሪያ የባህል ኤግዚቢሽን በአርባ ምንጭ ከተማ ተከፍቷል።
በስፍራው የሚገኘው ባልደረባችን ወንድሙ አዱኛ ተጨማሪ መረጃዎችን ሊነግረን መስመር ላይ ይገኛል። ወንድሙ፣ እንዴት አምሽተሃል? መረጃዎችን መቀጠል ይቻላል።
አመሰግናለሁ መታገስና ሳሙኤል። እናንተም በመግቢያችሁ ላይ ለመግለጽ እንደሞከራችሁት እንግዲህ 19ኛው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን በዓል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ የፊታችን ህዳር 29 ፍጻሜውን ያገኛል። ከዚህ አስቀድሞ እንግዲህ ያሉት 5 ቀናቶች በተለያዩ ሁነቶች እየታሰበ ነው የሚገኘው። በዛሬው ዕለት ደግሞ የደቡብ ኢትዮጵያ ቀን በሚል የተለያዩ ክዋኔዎችን በማካሄድ እለቱ በአርባ ምንጭ ከተማ በልዩነት ታስቦ ውሏል። ይህ እንዲሆን ካደረጉት መካከል ደግሞ በአርባ ምንጭ ከተማ 32ቱም የክልሉ ነባር ብሔረሰቦች ማንነታቸውን፣ እሴታቸውን የሚያንጸባርቁበት የባህል ኤግዚቢሽን ተከፍቶ ነው የዋለው። የባህል ኤግዚቢሽኑን የከፈቱት የክልሉ ርዕሰ መስተዳደር ጥላሁን ከበደን ጨምሮ የባህልና ስፖርት ሚኒስትር ዴኤታ ነፊዛ አልማሃዲ ናቸው። እሳቸው እንግዲህ ንግግር አድርገዋል። በንግግራቸውም የኢትዮጵያ የብሔር ብሔረሰቦች ቀን ህገ መንግስታዊ ዋስትና የተረጋገጠበት እለት ነው ብለዋል። የህዝቦች አንድነትና ትስስርም ጎልብቶ የታየበት ነው። ከዛ ባለፈም በዓሉ ህብረ ብሔራዊ አንድነታችን ተጠናክሮ እንዲወጣና ጎልቶም እንዲታይ አስቻይ ሁኔታዎችን የፈጠረ ነው ሲሉ እንግዲህ በመልእክታቸው ላይ አንስተዋል። የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሰናይት ሰለሞን በበኩላቸው ክልሉ አዲስ የተዋቀረ ክልል እንደመሆኑ መጠን የፌዴሬሽን ምክር ቤት አምኖ ይህንን ሁነት በክልሉ እንዲካሄድ ማድረጉ በክልሉ ያሉ እምቅ ሀብቶችን ለማስተዋወቅ እድል የሰጠ ነው ሲሉ በትርኢቱ መከፈት ላይ ለጋዜጠኞች በሰጡት ሀሳብ ተናግሯል። በዚህም የክልሉ ነባር 32ቱን ብሔረሰቦች ማንነታቸውን፣ እሴታቸውን ከማስተዋወቃቸውም በላይ እርስ በርስ ትውውቅና አብሮነትን እንዲያጠናክሩ እድል እየሰጠ ነው ሲሉ የአርባ ምንጩ ሁነት ላይ ይህን ሀሳብ አንስቷል። ከሰዓት በነበረው ሁነት ደግሞ አንዱ የክልሉ አካባቢ ከሆነው ወላይታ ሶዶ ላይ ከተለያዩ የኢትዮጵያ አካባቢዎች የመጡ ብሔር ብሔረሰቦች አቀባበል ተደርጎላቸዋል። በወላይታ ሶዶ ከተማ እንግዲህ የክልሉ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የወላይታ ዞን የመንግስት የስራ ኃላፊዎች እንዲሁም ደግሞ የከተማዋ ነዋሪዎች ለመጡት እንግዶች አቀባበል አድርገውላቸዋል። ደማቅ አቀባበል ነው የተደረገላቸው። ተጠባቂ ሁነቶች አሉ። እስከ 29 ባለው በነገው ዕለት ደግሞ የብዝሃነት ቀን ይከበራል። እዚህ ወላይታ ሶዶ አቀባበል የተደረገላቸው እንግዶች በተመሳሳይ ወደ አርባ ምንጭ ጉዞ ያደርጉና አርባ ምንጭ እንዲሁ ተመሳሳይ አቀባበል ይደረግላቸዋል ተብሎ ይጠበቃል። በዛም ተያይዞ የብዝሃነት ቀን ብዝሃነትን በሚያጎሉ ሁነቶች ደምቆ ይከበራል መባሉንም ለመስማት ችለናል።